በኢትዮጵያ ሊደረግ በታሰበው ሀገራዊ ምክክር ዙሪያ በዋቸሞ ዩኒቨርሲቲ የማህበራዊ ሳይንስና የአፍሪካ ጉዳዮች ተመራማሪ አቶ በቀለ ሀብታሙና የሶሺዮሎጂ ትምህርት ክፍል መምህሩ አቶ ታረቀኝ ንክሮ ከኢትዮጵያ ቴሌቪዥን ጋር ቆይታ አድርገዋል። በታሪኮቻችን ያጋጠሙን ዝንፈቶች በየዘመናቱ መቋጫ ያልተበጀላቸው በመሆኑ አሁን ለሚያጋጥሙን ችግሮች መንስኤ አሊያም አባባሽ ምክንያት ሲሆኑ ይስተዋላል ብለዋል።
ብዙ የፖለቲካ ምሁራንና የፖለቲካ ኤሊቶች እንዲሁም የማህበረሰብ ክፍሎችም ቢሆን ጥያቄያችን አልተመለሰም የሚል የተለያዩ አይነት እይታዎች ውስጥ መኖራቸው ይታወቃል። እነዚህ እይታዎችና እነዚህ አስተሳሰቦች በሰከነ መልኩ የሚመለስበት ሂደት ላይ እስካሁን ብዙ ርቀት አልተካሄደም።
የመጣው generation ሁሉ ያን ፋይል እየከፈተ ሁሌም ለችግር፣ ለንትርክ እና ላለመግባባት ይህንን refer እያደረገ ነው እየቀጠለ ያለው። ስለዚህ ያን እድል ትናንትና የነበረውን ችግር ዛሬ ላይ ደምረን ወደፊት ይመጣል የሚለውን ችግሮችን ደግሞ እያስብን ዛሬን በሰላም እንዳንኖር ከመሆን የዛሬ ችግር ለዛሬ በቂ ነው። ግን ያንን ችግር ዘግተን የዛሬው ላይ በዛሬው ላይ ቆመን አዲስ ምዕራፍ ላይ ቆመን ነገን በጥሩ ተስፋ ላይ ጥለን ስንንቀሳቀስ ጥሩ ተስፋ ይሆናል ብዬ ስለሚያምን አገራዊ ምክክሩ ይሄን ያህል ፋይዳ አለው ብዬ አስባለሁ።
ሀገራዊ ምክክሩ በሂደቱና ውጤቱ ቅቡልነት ያለው ሆኖ እንዲቋጭ የሲቪል ማህበረሰብ ድርጅቶች ሕዝብ በማሳወቅ ረገድ ብዙ እንደሚጠበቅባቸው አስረድተዋል።
በነጻነት ኢትዮጵያን ብለው የቆሙ ሲቪል ማህበረሰብ ለዚህ ጉዳይ ትልቅ ትኩረት ሰጥቶ መንቀሳቀስ መቻል አለባቸው ማለት ነው። ሁሉንም ዜጋ በብቃትና በንቃት እንዲሳተፍ የማድረግ ሙሉ ኃላፊነት አለባቸው።
ስኬታማ ምክክር ያደረጉ ሀገራት የሲቪል ማህበረሰብና ሌሎች የሚመለከታቸው ተቋማት ሚና ጉልህ እንደነበር የማህበራዊ ሳይንስና የአፍሪካ ጉዳዮች ተመራማሪው አቶ በቀለ ሀብታሙ ተናግረዋል።
ለዚህ የሚያስፈልጉ step ኦችን መከተል እንዳለብን ነው የሚገባኝ። ምክንያቱም ያው ይታወቃል፣ ውይይቱ የተሳካላቸውና ያልተሳካላቸው ሀገራት ምርጥ ተሞክሮችን መቀመር ነው ለዚህ መነሻ የሚሆነው።
ያለንበት ነባራዊ ሁኔታ ሀገር የዜጎቿን እገዛ የምትሻበት በመሆኑ ወደ ሰላምና ወደ አንድነት ለሚወስደን ጥርጊያ ምቹ ሁኔታን መፍጠር ከዜጎች ይጠበቃልም ነው ያሉት ምሁራኑ።
ብዙ ለየት ያለ ሀሳብ ሊኖር ይችላል። የፖለቲካ ፓርቲ ሊኖር ይችላል። የአስተሳሰብ ideology ልዩነት ሊኖር ይችላል። ነገር ግን ኢትዮጵያ የምትባል አገር ከሌለች እንደ ሶሪያ፣ እንደ ሊቢያ፣ እንደ ሌሎችም የፈረሱ አገራት የመሆን እድሉ የኛም ያው አለ፣ ፊት ለፊት ተደቀነ ማለት ነው። ያ ነገር ከመምጣቱ በፊት አሁን ያለው እድል ወደ ዕዳነት ሳይለወጥ ሁሉም ሰው ለዚህ ጉዳይ ሁሉም አካል የበኩሉን ድርሻ መወጣት አለበት። ለስኬታማነትም ልዩ ትኩረት ሰጥቶ መንቀሳቀስ አለበት ብዬ ነው የሚያስበው።
አገር ላይ ትልቁ ድርሻ አለኝ፣ ትንሹ ድርሻ አለ የሚባል ማህበረሰብ ክፍል የለም። ሀገር በቀጣይነት በሰላምና በዲሞክራሲ ካደገች፣ በልማት ካደገች የዛ ሀገር ተጠቃሚም የልማቱ ተቋዳሽም እያንዳንዱ ዜጋ ነው። ለዚህ አገራዊ ምክክሩ እንዲሳካ በትዕግስት መጠበቅ፣ ጉዳዮችን በአንክሮ መከታተል፣ እያንዳንዱ step ኦች ላይ ገንቢ የሆነ ሚና እየተጫወተ በትዕግስት ቢከታተል ውጤታማ የሆነ ነገር ይኖራል ብዬ ነው በግል የሚያስበው።
ሀገራዊ ምክክሩ አዲስ አስተሳሰብና የፖለቲካ ባህል ለውጥ የሚያመጣ እንደሚሆንም ገልጸዋል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዘገባ ሚካኤል ገዙ።